ወደዛ እንሄዳለን፣ ወደ ራእይ እንሄዳለን።
No፣ እዚህ ጋር ስለ ከተማ አይደለም የሚያወራው፣ ስለ ከተማ አይደለም የሚያወራው።
እኮ እነማን ናቸው የተወለዱት?
ራእይ 12:1 ግን ራእይ 12:1።
ችግር የለውም። አይ፣ አሁን አንተ የምታሰምርልኝ ምንድን ነው መሰለ የምታሰምርልኝ ዊናዬ፣ መዝሙረ ዳዊት ምዕራፍ 87 ላይ ያለው፣ 87 ያለው።
መዝሙረ ዳዊት እንዳለ አንቺ አንቺ ነው የሚለው፣ እንዳለ አንቺ አንቺ።
እኮ የወለደችው ራሱ በውስጧ ሰው ተወለደ የሚለው ማንን ነው? ሰው እናታችን ጽዮን ይላል፣ በውስጧ ሰው ተወለደ ይላል። ማንን ነው ሰው ብሎ singular ያስቀመጠው?
አውዱ እዚህ ጋር አሁን ለድንግል ማርያም ይሰራል።
No፣ አይ፣ በውስጧ ሰው ተወለደና በውስጧ ለተወለዱ አለቆች የተባሉት እነማን ናቸው? ሰው የተባለው በውስጧ የተወለዱ አለቆች ብሎ ነው ያስቀመጠው። በውስጧ የተወለዱ አለቆች እነማን ናቸው?
እስራኤላውያን ናቸው እነዚህ አሁን።
ታዲያ ማናት እሷ? ሴትየዋ ማናት? እናታችን ጽዮን የተባለችው?
እናታችን ጽዮን የተባለችው ለኢየሩሳሌም ከተማም ይሰራል።
እሺ፣ ወደ ገላትያ እንሂድ። ገላትያ ምዕራፍ 4 ቁጥር 26 ላይ እንመጣና ወደ ራእይ እንገባለን። ችግር የለው። እዛ ጋር ይኸውልህ ምን ይላል መሰለህ? ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር እርሷ እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይ ጩኺ፣ ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። እኛ ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደው በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነን። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና የባሪያይቱ ልጅን አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን። ላይኛይቱ ኢየሩሳሌም ልጆች አላት፣ አንድ ልጅ አላት የወለደችው፣ አሕዛብን ሁሉ በብረት በትር የሚገዛ አንድ ልጅ አላት። ያ ልጅ ራእይ ላይ ያለው ልጅ ይሄ ልጅ ነው ነው የምልህ። ከዛ ራእይ ዮሐንስ ምዕራፍ 12 ላይ ግባ፣ እዛው ላይ አሁን የነበርክበት እኮ ወደ እሳ ልንመለስ ነው ሀሳቡ።
ሴትስ?
አሁን general overview ካገኘኸው ወደዚህ ትመጣለህ ማለት ነው። ወደ ራእይ ዮሐንስ ትገባለህ። ራእይ ዮሐንስ ምዕራፍ 12 ላይ ግባ፣ ቁጥር 17 ላይ ይኸው።
አንድ ጀምረህ እንደገና አንብብ።
እኮ አነበብ ነው ቅድም፣ ማዛግ እንዳይሆንብኝ ዊናዬ። እሺ ካልክ እሺ፣ እንደው እኔን ልታሰቃየኝ ካልሆነ በስተቀር ከእንደገና እናንብበው። እሺ፣ እየተከታተለን ነው። ታላቅ ምልክት በሰማይ ታየ። ፀሐይን ተጎነጻጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንድ ሴት ነበረች። እርሷም እኮ ልነግርህ እኮ ነው።
አሁን እዚህ ጋር አንዲት ሴት
አንድ ሴት ማለት ላይኛይቱ ኢየሩሳሌም እናታችን የተባለችው ናት። አንድ ሴት የተባለችው። እንቀጥላለን። እናንብበው አንዴ።
ሴት አልተባለች።
ተብላለች ራሷ።
አንቺ አንቺ አላት እንጂ ዳዊትም ሲዘምርላት እንደዚህ አንዲት ሴት ነበረች አላት።
ሚስቴ ሁላ ይላታል ፈጣሪ እኮ፣ አላሳየህ ሁላ ይችላል። ሚስቴ ይላታል። ሴት ትባላለች ራሷ። አሳይሃለሁ ከፈለክ ማለት ነው። ላሳይህ ሴት፣ አንድ ሴት የሚለውን ላሳይህ፣ ሌላ ቦታ ላይ ላሳይህ፣ አንድ ሴት የሚለውን ላሳይህ ከፈለክ።
ይሄ አውድ በአጠቃላይ ስለ
እሺ እናንብበው። እሺ፣ አይ ቆይ ችግር የለውም። እርሷ ጸንሳ ነበር፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች። ሌላ ምልክት በሰማይ ታየ። ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት። በራሱ ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይ ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶ ሴቲቱ በወለደች ጊዜ ሕፃኑ እንዲበላ ልትወልድ ባላት ፊት ቆመ። አሕዛብን ሁሉ በብረት በትር ይገዛ ዘንድ ያለውን ወንድ ልጅን ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲገቡበት በእግዚአብሔር ተዘጋጅቶላት ወደ ነበረ ወደ በረሃ ሸሸች። በሰማይ ሰልፍ ሆነ። ሚካኤልና መላእክት፣ ቆይ ኧረ አንዴ አንብቤ ልጨርስ እኮ ዊናዬ፣ interrupt እያረከኝ ነው።
ገባኝ። አሁን ገብቷል። ወደ በረሃ የሸሸችው
መጀመሪያ እናንብበው እኮ ስላልክ እኮ ነው እንጂ ማብራሪያ ከፈለክ እሰጥሃለሁ ከፈለክ።
በሄሮድስ አማካኝነት ወደ ግብጽ የወረደችበት ነው።
አይደለም፣ አይደለም። የት ነው የታየችው ሴትየዋ? የታየችው የት ነው? ቆይ አይደለም ዊና፣ የት ነው የታየችው ሴትየዋ?
በሰማይ ነው የታየችው።
Okay ጥሩ። ዘንዶ የት ነው የታየው?
ዘንዶ ሰይጣን እኮ
እኮ የት ነው የታየው ግን? የት ነው የታየው እሱ? የት ነው የታየው ዘንዶ?
ጠቅሳል አንብቡ ራሱ ላይ።
እኮ ዘንዶ የት ነው የታየው? ቁጥር 3 ላይ ሌላ ምልክት በሰማይ ታየ። ታላቅና ቀይ ዘንዶ ሰባት ራሶችና 10 ቀንዶች የነበሩት በራሶቹ ላይ የነበረው ዘንዶ የት ነው የታየው? የኛው በሰማይ በየት ነው የታየው? የት ነው ያለው? የት ነበረ ዘንዶ ያለው? ሰማይ ላይ ነው ያለው። ጦርነቱ የተካሄደው ሰማይ ላይ ነው። ሴቲቷን ሊበላ ሲል ሰማይ ላይ ነው። ሴትየዋም ይኸውልህ፣ ሴትየዋም ይኸውልህ እኮ የተዋጉት የት ነው የተዋጉት?
በሰማይ ነው።
እኮ በሰማይ ታዲያ ሲዋጉት እኮ ሴቲቱም ነበረች ሰማይ ላይ።
እኮ ነበረች እኮ ማርያም።
እኮ ሴት እኮ ተዋግተው እኮ የጣሉት እኮ ማንን ሊበላ ሲል ነው?
ሰይጣን እኮ በብዙ ነገር ነው
እኮ ማንን ሊበላ ሲል ነው አለ። ሴቲቱም አለ እዛ ጋ ወንድ ልጅ ወለደች ይላል። ከዛ በኋላ ምንድን ነው የሚለው? ጅራቱም የሰማይ ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ነው የሚለው ሕፃኗን እንዲበላ ልትወልድ ባላት ፊት ሲል ቆመ ይላል። የት ነው ይሄ ነገር የተከናወነው? ሰማይ ላይ ወይስ ምድር ላይ? የተካሄደው የት ነው? ዊና፣ የተካሄደው የት ነው? ሴትየዋ የወለደችው የት ላይ ነው? የት ነው የወለደችው? ሰማይ ላይ ነው ወይስ ምድር ላይ? ይሄ የሚያወራው የራእይ ዮሐንስ ሰማይ ላይ ነው ወይስ ምድር? ምድር ላይ ከሆነ ታዲያ ለምን ውጊያው ሰማይ ላይ ተካሄደ? ልጁን ሊበላ ሲል አይደለ ሚካኤልና መላእክቱ ዘንዶን የተዋጉት? ልጁ ያለው no፣ አይ ልጁ ይኸውልህ
ዮሐንስ በራእይ ያየው
ራእዩ ወደፊት የሚሆን ነገር ነው እኮ፣ የሆነ ነገር አይደለም። ራሱ የሚሆን ነገር ነው። ስታይ ስትመለከተው የሚሆነውን ነገር አሳያለሁ ነው የሚለው። የተፈጸመ ነገር አይደለም። አይ የሆነ ነገር አይደለም። እስቲ ራእይ ዮሐንስ ምዕራፍ 4 ነው። ቆይ ላሳይህ። ራእይ ዮሐንስ ምዕራፍ 4 ቁጥር 1 ላይ፣ አይ እንደዛ አይደለም።
ነው የተፈጸመ ነገር ነው።
ራእይ ዮሐንስ ምዕራፍ 4 ቁጥር 1 ላይ ይኸው። ከዚያ በኋላ አየው እነሆ፣ ቆይ 4:1 ላይ፣ ቆይ አንዴ ተረጋጋ። ከዚያ በኋላ አየው፣ እነሆ በሰማይ የተከፈተ ደጅ ነበር። እንዲህ መለከት ድምፅ ሲናገረኝ ሰማሁ ፊት ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ ነው ያለው። Future tense ነው ራሱ ያለው ነገር ማለት ወደዚህ ውጣና ከዚያ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ ነው ያለው። ማርያም already ይሄንን ዮሐንስ በ98 ሲጽፍ already ማርያምም ሞታለች፣ ኢየሱስም አድርጎ ነበረ። ስለ እነሱ አይደለም የሚያወራው። አንድ ያዝልኝ። አሁን ራእይ ዮሐንስ ምዕራፍ 12 ላይ እንግባ። አንድ ጥያቄ ልጠይቅህና ሀሳብን ትጠቀልላለህ ማለት ቁጥር 17 ላይ ይኸው፣ ቁጥር 17 ላይ ይኸው፣ ዊና 17 ላይ አንዴ ይኸው፣ 17 ላይ ይኸው ምን ይላል? አንብበው እስቲ ዊና።
አንብበው አንብበው፣ ይሰማኛል።
ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔር ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ በባህር አሸዋ። ከዘሯ የቀሩት እነማን ናቸው? የሴቲቱ ዘር እነማን ናቸው?
አማኞች ናቸው።
ዘር ናቸው የማርያም?
አዎ።
ኧረ sperm ናቸው። ስፐርማቲኮስ ነው የሚለው፣ ዘር ነው የሚለው። ከማርያም ውጪ ዘር አላት ማርያም? ስፐርማቶስ ነው የሚለው። No፣ ዘሯ ነው የሚለው። እነማን ናቸው ዘሯ?
እናንተ እንደዛ ነው የምታስቡት፣ እኛ ግን እንደዛ አናስብ።
እኮ ዘሯ ምን እነማን ናቸው? ዘንዶም በሴቲቱ ላይ ተቆጥቶ ከዘሯ የቀሩትን ሊዋጋ ሄደ ይላል። ዘሯ የተባሉት እነማን ናቸው?
ለምሳሌ ልንገርህ፣ ይኸውልህ።
እሺ።
እግዚአብሔር ዘርን አስቀርልሃለሁ ሲል የእግዚአብሔር አንተ እንዳልከው እንደዛ ነን አይደለም?
ዘራው literally ዘር ነው ራሱ የአብርሃም ዘር ያስቀረው ኢየሱስ ነው።
እኛ ክርስቶስን ምናምን አንድ ዘር ነው ብለን የምናስበው እንጂ እንደናንተ
አይ እንግዲህ እነዚህ ጋር የሚናገረው ግን ራእይ ዮሐንስ 12 17 ላይ ይኸውልህ ምን ይላል መሰለ? ዘንዶም በሴቲቱ ላይ ተቆጥቶ ከዘሯ የቀሩትን አለ። አየህ ዘር አላት፣ የቀሩት ሊዋጋ አሸዋ የለም። ማናቸው በዘሯ ላይ የቀሩትን ይላል? የእግዚአብሔርን ትእዛዝ የሚጠብቁት የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላል። አንድ ያዝልኝ። ሁለተኛ ራእይ 2 ላይ ግባልኝ። ራእይ 2 ላይ ግባልኝ። አይ ችግር የለውም ብዙ እንትን ማለት ራእይ 2 27 ላይ ግባ። ራእይ 2 27 ላይ ዘሯን እንድታውቀው ነው። በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላም ዕቃ ይቀጠቅጣሉ አለ። ማን ነው ተናጋሪው? ይሄንን ተናጋሪው ማን ነው? ተናጋሪው ማን ነው? አይደለም። ተናጋሪው ማን ነው? ራእይ 2 27 ላይ ተናጋሪው ማን ነው?
ይሄ እግዚአብሔር ነው።
አይደለም። ተናጋሪው ማን ነው? ራእይ 2 27 ላይ ኢየሱስ ነው እየተናገረ ያለው። ኢየሱስ ምን አለ? በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላም ዕቃ ይቀጠቀጣሉ አለ። ቀጥቃጩ ማን ነው? በብረት በትር የሚገዛቸውና ስለ አማኝ ነው የሚያወራው። ድል የነሳው ነው የሚለው ራእይ 2 27 ላይ ይኸው፣ ቆይ ቆይ፣ እሺ፣ ይኸው ድል ለነሳው ቆይ እያጣመምኩ አይደለም።
እያጣመምክ ገብቶሃል።
ይኸውልህ ተናጋሪው ኢየሱስ ነው።
ለተወለደው ልጅ ነው። ለተወለደው ልጅ አሕዛብን በብረት በትር
አይደለም፣ እንደዛ አይደለም የሚለው ሀቢቢ። ቆይ ራእይ ዮሐንስ እዛው ላይ ማን እንደሚያወራ እንየው። ራእይ ዮሐንስ ምዕራፍ 2 ላይ ወደ ላይ ይገባለት። እሺ ቁጥር 18 ላይ ይገባለት ማን እንደሚናገር ስማው። ቁጥር 18 ላይ በጥብርያዶን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል አለ። ተናጋሪው ማን ነው? የእግዚአብሔር ልጅ ኢየሱስ ነው የሚናገረው። ይህን ካገኘኸው የእግዚአብሔር ልጅ እንደሚናገር ከተረዳ 26 ላይ ግባ። አሁን ኢየሱስ እንዲህ ይላል።
ይኸውልህ፣ አሁን ይኸውልህ እዚህ እንደዛ ወደዛ ምን አስኬደ? እኔ ያልኩ አሁን 27 ላይ ያለው ቃል
ተናጋሪው ማን ነው ነው የምልህ። እኔ እኮ ተናጋሪው ማን ነው እኮ ነው ያልኩህ። እኔ እኮ ሊገባ በሚችለው መልኩ እያስረዳው ነው ያለው።
ተናጋሪው ኢየሱስ ነው። ኢየሱስ ምን አለ? ድል ለነሳው አለ። አማኝ ማንኛውም ድል የነሳው ሰው እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩኝ በአሕዛብ ላይ ስልጣን እሰጠዋለሁ አለ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። በብረት በትር የሚገዛቸው ማን ነው? ድል የነሳ አማኝ ማለት ነው። ከዛ በኋላ ራዕየ ዮሐንስ ምዕራፍ 12 ቁጥር 5 ላይ ትገባለህ። ቁጥር 5 ላይ አየው፣ አሕዛብን ሁሉ በብረት በትር ይገዛ ዘንድ ያለውን ወንድ ልጅ ወለደች ይላል። ይሄ ወንድ ልጅ ማን ነው? ድል የነሳው አማኝ ነው። ራእይ 12 27። አዎ፣ እሱን እኮ ቅድም እኮ ነግሬ ነበረ። የተወለዱት እነማን እንደሆኑ እዛ ላይ ነግሬ ነበር። በውስጧ ምን አለ ይላል መዝሙረ ዳዊት ምዕራፍ 87 ቁጥር 4 ላይ እነሆ ፍልስጤማውያን ጢሮስም የኩሽም ሕዝብ በዚያ ተወለዱ ይላል። ከዛ ቁጥር 5 ላይ በውስጧ ለተወለዱ አለቆች በመጽሐፍ ይነግራቸዋል አለ። በውስጧም ሰው ተወለደ ብሎ በጥቅል እነማን እንደተወለዱ ይናገራል። ስለዚህ ስለ አማኞች ነው የሚያወራው። እሺ፣ አይበቃህም? ይበቃል። በቃ ችግር የለውም። በቃ ይሁንልህ፣ በቃ ይሁንልህ፣ በቃ በቃ እሺ፣ በቃ ሰው understand እንዲያደርግ ነው። I think እንትን አላልክም ማለት ነው። እንግዲህ ሌላ ሰው አስገቡና እንትን ይበሉ። በቃ እናመሰግናለን። እሺ ዊና፣ thank you።
ልጠይቅህ ጥያቄ አለኝ።
እሺ ጠይቅ። በዚህ አረዳድ ግን ጥያቄ አይሳሳትም። ቁርአን አይሳሳትም።
የተጋጨብኝ ነገር አለ።
አንድ አንጣ፣ አንድ ግጭት አንጣ።
እሺ፣ ኦሪት ዘፍጥረት ምዕራፍ 37 ቁጥር
ኦሪት ዘፍጥረት ምዕራፍ 37 ቁጥር ስንት? ሂድ ዊና፣ ጠፋብን እኮ።
አለሁ አለሁ።
ጠፋብን። እሺ፣ ኦሪት ዘፍጥረት ምዕራፍ 37
ቁጥር 28።
እሺ፣ ምን ፈለክ?
ከፈትከው? ስለ ያዕቆብ ታሪክ።
እሺ።
ያዕቆብ በስንት ነው የተሸጠው የሚለው እዚህ ጋር መጽሐፍ ቅዱስ?
በስንት? በ20 ብር ሸጡት ነው የሚለው።
ቁርአን በስንት ነው የሚለው?
እስቲ እንየው። ቁርአን ምን ላይ? እንየው እስቲ። በስንት ይላል? ሱረት ዩሱፍ 12:20 ላይ ያውጣለት። ምናልባት እሱን ከሆነ የፈለገው። ተመለስ ዊና።
ቁጥሩን እያወጣሁት ነው።
አረ ችግር የለውም፣ እኛ እንረዳለን። ቁርአንም Bible ም እንረዳለን። ቁጥር 20 ላይ ያለውን መሰለኝ የፈለከው። በርካሽ ዋጋም በሚቆጠሩ ዲርሃሞች ሸጡት ይላል። በስንት ነው የሸጡት የሚለው ቁርአኑ?
በርካሽ ነው የሚለው።
እኮ ርካሽ የሚለው ስንት ነው? ቁጥሩ ተጠቅሷል። 20፣ 30 ምናምን ቁርአን ላይ የተጠቀሰ ነገር አለ?
አልጠቀሰም።
እኮ ታዲያ ምኑ ነው ግጭት? ታዲያ ምኑን ግጭት እንበለው?
ለምን አልጠቀሰም? እዚህ ጋር ሲጻፍ
እኮ አልጠቀሰም። አለመጠቀሱ ምን ችግር አለው? አሁን አንተ ያልከው ግጭት እኮ ግጭት የታለ? የታለ ግጭት አሳየኝ ያልከው። አሁን ለምሳሌ Bible ላይ 20 ብሎ ይሄኛው 30 ቢል ኖሮ ሌላ ጉዳይ ነው። እንደውም ይሄኛው ደራሂም ማለት ምን ማለት ነው? ቆይ።
መጠቀስ ነበረበት እያልኩ ነው። በቁርአንም ይሄ ነገር መጠቀስ ነበረበት እያልኩ
እኮ አለመጠቀሱ እንደ ግጭት ነው የምታየው?
No፣ እንደ ማለት እንደ ስህተት።
ግጭት ነው ወይ? አሁን ግጭት ነው ያልከኝ። እኔ እኮ ግጭት ግጭት ነው ያልከኝ ራሱ። ስለዚህ ግጭት አሁን አለመጠቀሱ ግጭት ነው ወይ የሚያሳየው ነው ጥያቄው።
አሁን 20 የምትለዋ ቁርአን ላይ አግኝቼ መጽሐፍ ቅዱስ ላይ ባገኘው መጽሐፍ ቅዱስ የሆነ ነገር እንደጎደለው አይነበር።
አለ አለ።
ይሰማኛል።
አለ ወይ? Okay።
እኮ አልኩ ያቺ 20 ብሯ በቁርአን ለምን አልተጠቀሰችም?
አለመጠቀሱ ምን ችግር አለው እኮ ነው የምልህ። አሁን አንተ ያልከው ግጭት ነበር ያልከው የነበረው ግጭት ነው ወይ ነው መጠቀስ አለበት ያለበትም ደግሞ ሌላ ጉዳይ ነው። ግን አሁን መጀመሪያ ግጭት አለ ወይ ግጭቱን አሳየኝ የፈለኩት።
ግጭቱ አይደለም ይኸው ግጭ ይሄማ ግጭትም ግጭትም እኮ ነው። ግጭትማ ግጭት ነው። አሁን ለምሳሌ ቁርአን አይዋሽም ለሚሉ ቁርአን አይዋሽም
እኮ ምንድን ነው አሁን የፈለከው ምንድን ነው ማለት የተጋጨበትን አሳየኝ። 30 ብሏል ቁርአን።
Exact price ኡ ለማለት አልጠቀሰውም።
አልተጠቀሰም። መጠቀስ አያስፈልገውም። የተፈለገበት point ስለ ዩሱፍ ዓለይሂ ሰላም ሙሉ ታሪክ ለማውራት አይደለም ቁርአን ማለት ነው። አንደኛ ነገር። ሁለተኛ ነገር ደግሞ የዘፍጥረት ጸሐፊው ማን ነው? ዊናዬ፣ ጸሐፊውና ተናጋሪው ማን ነው? ዊና፣ ዘፍጥረት።
ሙሴ ነው የጻፈው እኮ ዘፍጥረት።
እስቲ ማስረጃ ስጠኝ እስቲ ሙሴ ስለመሆኑ መጀመሪያ እና ከዛ በኋላ እንመጣበታለን። ይሄኛውን አላህ ነው የሚናገረው። ሱረቱ ዩሱፍ አውጣለት። ሱረቱ ዩሱፍ ምዕራፍ 12 ላይ ይሄንን የሚያወራው አላህ ነው። ሱረቱ ዩሱፍ ምዕራፍ 12 ላይ ያውጣለት።
ምዕራፍ 12 ላይ ስትመለከተው ይህንን የሚናገረው አላህ ነው። ለምሳሌ ለእኛ አምላካችን ነው ራሱ። በሱረት ዩሱፍ ምዕራፍ 12 ቁጥር 2 ላይ እኛ ፍቺውን ታውቁ ዘንድ አረብኛ ቁርአን ሲሆን በእርግጥ አወረድነው። ይህ ቁርአን ወደ አንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርክልሃለን። እነሆ ከሱ በፊት በእርግጥ ከዘንጊዎች ነበር ካለ ይህን ታሪክ አታውቀውም አንተ። ተራኪው የዓለማቱ ጌታ ነው፣ አላህ ነው። ከዛ እንትን ላይ ስትመለከተው እዛው ላይ ሱረት ዩሱፍ ምዕራፍ 12 ስትመለከተው እንደዚህ የሚል ነገር አለ። ምዕራፍ 12 ቁጥር 102 ላይ፣ 12 102 ላይ ሙሐመድ ወይ ይህ ወደ አንተ የምናወርደው ሲሆን ከሩቅ ወሬ ነው። አንተ እነርሱ በዮሴፍ የሚመክሩ ሆነው ነገራቸውን በቆረጡ ጊዜ እነርሱ ዘንድ አልነበርክም አለ። ረሱል ሰለላሁ ዐለይሂ ወሰለም በቦታው አልነበሩ። የዓለማቱ ጌታ ግን ሁሉን አዋቂ ስለሆነ፣ አልዓሊም ስለሆነ ጥንት የነበረውን ነገር ተርኮ ነግሮናል ራሱ። አሁን አንተ ደግሞ ዘፍጥረትን በዚህ በ20 የወርቅ የብር ሳንቲም ሸጡት ብሎ የሚነግረን ማን ነው? ንገረን እስቲ፣ ታሪኩን የሚነግረን ማን ነው? ማን ነው የሚነግረን? ዊና አለ? ዊና አለ?
አለው፣ እየሰማሁ ነው።
እሺ፣ ማን ነው የሚነግረን?
ሙሴ ጻፈው እኮ ነገርኩ። እናንተ እንደምታምኑት ደግሞ በአላህ በኩል ምናምን ምናምን
አይደለም። አይ፣ የሚነግረን ማን ነው? ታሪክ ጸሐፊው አለ?
ያዕቆብ ታሪክ እኮ ነው።
Okay። አይ፣ የዘፍጥረት ጸሐፊ ይሳሳታል፣ ይሳሳታል። ቁርአን አርሞታል ስህተቱን።
ማን? ኧረ በፈጠረህ አንተ አርሞት አትበለኝ አንተ።
Okay፣ ልስጥህ። Okay፣ ላሳይ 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 379 ላይ፣ እዛው ላይ 379 ላይ፣ ቆይ አንዴ ዊና ዊና።
ሲኮርጀው እንኳን ያኔ ጸሐፊው ሲኮርጀው፣ ቁርአን ጸሐፊው ሲኮርጀው ያቺ 20 ብር እንዴት ዘለላት እያልኩ
እኮ የሚገርም ነገር ይኸውልህ፣ ሲኮረጅ ከተኮረጀ ከነስህተቱ ነበር መኮረጅ የነበረበት። አሁን ላሳይ ችግሩን። ኦሪት ዘፍጥረት ምዕራፍ 37 ቁጥር 9 ላይ ይኸው፣ እዛው ላይ 37 9 ላይ አሁን ተረጋግተህ ይኸው። ደግሞ ሌላ ህልም አለመ፣ ለወንድሞቹም ነገራቸው እንዲህ አለ፣ እነሆ ሌላ ህልም አለምኩ፣ እነሆ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየው አለው። ለአባቱም ለወንድሞቹም ነገራቸው። አባቱም ገሰጸው። አይደለም፣ ልነግርህ ነው ስህተቱ ምን አይነት በጣም አደገኛ ስህተት እንደሆነ። እንዲህም አላቸው፣ አባቱም ገሰጸው እንዲህም አለ፣ ይህ ያየው ህልም ምንድን ነው? በእውኑ እኔና እናትህ ወንድሞች መተን በምድር ላይ እንድንሰግድ የሆነ ብሎ አለው። ራእይ ነው ያየው። ፀሐይ ማን ነው? አባትየው ነው። ጨረቃ እናትየው ናት። 11ዱ ከዋክብት ደግሞ 11ዱ ወንድሞቹ ናቸው። ግልጽ ነው። ግልጽ ነው። አዎ። ከዛ መተው የሰገዱለት እነማን ናቸው? ስትመለከታቸው መተው የሰገዱለት እነማን ናቸው?
ወንድሞቹ ግብጽ ወርደው ሰገዱለት። በታች
ሰገዱለት። አባትየው ምን አለ? ምን አለለት? 947 31 ላይ ሰገደ አይደል? አባትየውም ሰገደ።
ስለ ስግደት አሁን
ቆይ ቆይ፣ ስህተቱን ላሳየህ እኮ ነው። አባትየው ሰገደ አልሰገደም? አባትየው ሰገደ አልሰገደም? ዊና።
ይሄ ጥቅስ የሆነ ቀን ስትሄድበት አይቻለሁና።
አባትየው ሰግዷል ወይስ አልሰገደም? ኦሪት ዘፍጥረት 47 31 ላይ
ፈልገው እሱ ላይ ያለው።
ሰገደለት አይደል? አባትየው እናቴ ወንድሞቹ ሰገዱለት አይደል? ዘፍጥረት 42 6 ላይ።
አሁን እንሰግዳለን ካሉ ይሰግዳሉ።
ይሰግዳሉ። እናትየው ግን በሕይወት የለችም፣ አልሰገደችም። እንዴት ነው የምታየው? እናትየው በሕይወት የለችም፣ አልሰገደችም። እንዴት ታየዋለህ? እናትየው የለችም። ስለዚህ ትንቢቱ አልተፈጸመም። ይኸው ስህተቱ ቁርአን እንዴት አድርጎ እንደሚያርመው አሁን ይሄ ስህተት አብሮ መኮረጅ ነበረበት። ይሄንን አይ የተሳሳተ ስህተት ካልሆነ እናትየው የት ገባች? እናትየው መቼ ነው የሞተችው?
እኔ ስለ 20 ብሩ ጠይቄ አሁን።